Some breaking news just into CNN. CNN has just confirmed that Jimmy Carter, the 39th president of the United States, has died at the age of 100.
ጂሚ ካርተር ሞቱ። 100ኛ ዓመታቸውን በደፈኑ በሁለተኛው ወር ካርተር ከዚህ ዓለም ድካም አረፉ ከሚለው ዜና ጋር ስማቸው ተነሳ። በአንደኛው የዓለም ጦርነት ማግስት ተወልደው በሁለተኛው የዓለም ጦርነት ጊዜ በትምህርት ቤት አሳልፈው 60 ሚሊዮን የዓለምን ሕዝብ የጨረሰውን ሁለተኛውን የዓለም ጦርነትም ሲከታተሉ ከርመው ከጦርነቱ ማግስት ባህር ኃይልን የተቀላቀሉት፣ በቀዝቃዛው ጦርነት ዘመን አሜሪካን ለመምራት የተመረጡት ጄምስ ኤርል ካርተር ጁኒየር ሞቱ። 39ኛው የአሜሪካው ፕሬዚዳንት ከስልጣን ከወረዱ ከ43 ዓመታት በኋላ አልፈዋል። ከእሳቸው በኋላ አሜሪካ 12 ጊዜ ምርጫ አድርጋ ስድስት ፕሬዚዳንቶችን ሾማለች። ይህንን ሁሉ ታሪክ ቁጭ ብለው ያዩት ካርተር ለ100 ዓመት ይችን ምድር ኖረውባታል። እናም ዜናው ከዚህ ዓለም ድካም አረፉ እንጂ ሕይወታቸው አለፈ ሊሆን አልቻለም። ለዚያም ይመስላል አንዳንድ የአሜሪካ መገናኛ ብዙሃን "Jimmy Carter dies peacefully" ሲሉ የጻፉት። ሰውየው ግን ከመቃብራቸው በላይ የሞቀ ታሪክ አላቸው። እኒያ የካምፕ ዴቪድ ስምምነትን አፈራርመው በእስራኤልና ግብፅ መካከል የማይሰነጠቅ አለት ያቆሙት፣ እኒያ አይሁዳዊቷን ቴል አቪቭንና አረባዊቷን ካይሮ ከባላንጣነት ወደ ወዳጅነት የቀየሩት ፖለቲከኛ በዚያ በቀዝቃዛው ጦርነት ቀዝቃዛ ዘመን ለ4 ዓመታት ኢምፔሪያሊስቱን ዓለም አስተባብረዋል። በዚያ ዘመን የኢትዮጵያ ፕሬዚዳንት ከነበሩት ከሻለቃ መንግስቱ ኃይለማርያም ጋር ግጭት ውስጥ የገቡት እሳቸው ወደ ዋይት ሀውስ እንደገቡ ነበር። የኢትዮጵያና የአሜሪካ ግንኙነት ጉርብጥብጥ ብሎ ቁርጥርጥ ያለው ከዚህ በኋላ ነው። እዚህ ጋር ድንቅ የሚል ታሪክ አለ። ፕሬዚዳንት ካርተርና ሁለቱ ግንቦት ሀያዎች ቀጥተኛ ግንኙነት አላቸው። በዝርዝር እንመለከተዋለን። የደርግ ባለስልጣናት ኢምፔሪያሊስት ከሚሏቸው መንግስታት ሁሉ እንደ ጂሚ ካርተር የሚጠሉት ያላቸው አይመስልም። ሶማሊያ ኢትዮጵያን ስትወር አግዘውብናል፣ ቀብድ የተከፈለበትን መሳሪያ ነጥቀውናል፣ ማዕቀብ ጥለውብናል እያሉ ያማረሯቸዋል። ፕሬዚዳንት ካርተር ግን ገለልተኛ ነበርኩ ባይ ናቸው። ይህንን ብለው የጻፉት ደብዳቤ በጥንቅራችን ላይ ወደ እናንተ ይደርሳል። ደርጎች በካርተር ላይ ሌላ በደል ሲያስቡ ሻዕቢያን አግዘው ኤርትራን እንድትገነጠል ረድተውብናል ይላሉ። በኋላ ላይ ግን ሻዕቢያ ባያፈነግጥ ኖሮ በስማቸው ባቋቋሙት ማዕከል በፕሬዚዳንት ካርተር መሪነት ድርድር ሊደረግ እንደነበር ያስቀምጣሉ። ኢሰፓዎች አምርረው የሚጠሏቸውን ጂሚ ካርተርን መንግስቱ ኃይለማርያም አዲስ አበባ ላይ አግኝተው አወያይተዋቸዋል። ለዚህም ትልቁን የማግባባት ሚና የተወጡት የኬንያው ፕሬዚዳንት ዳንኤል አራፕ ሞይ ነበሩ። በመንግስቱ ኃይለማርያም ቢሮ ውስጥ አንገታቸውን ደፉ የተባለላቸው ጂሚ ካርተር ከዚያ በኋላ ከኢትዮጵያ እምብዛም አልተነጠሉም። በ1997 በተካሄደው ምርጫ በአቶ ስዩም መስፍን ደብዳቤ ተጋብዘው እሳቸውና ማዕከላቸው በታዛቢነት ተሳትፈዋል። ምርጫውን ከታዘቡ በኋላ የሰጡትን መግለጫ እንመለከተዋለን። የኢሰፓ ባለስልጣናት የ Guinea worm ዲፕሎማሲ እያሉ የጠሩትን ተግባር ካርተር በደርግ ዘመን ጀምረው በኢህአዴግ ዘመንም አስቀጥለውት ነበር። ጂሚ ካርተር በ1960ዎቹ መጨረሻ በኢትዮጵያ ላይ የፈጸሙት ድርጊት እስካሁን ድረስ መዘዙ ቀጥሎ ታይቷል። ከ2 ዓመታት በፊት የኢትዮጵያ ኃይሎችን ሁሉ አሰባስበው ሻዕቢያንም ጠርተው አንድን ህዝብ ለማጥፋት ትግራይ የዘመቱት የብልጽግናው ጠቅላይ ሚኒስትር ጦርነቱን እንዲያቆሙ በአሜሪካ ግፊት ሲደረግባቸው ያንን በደርግ ዘመን የተፈጸመን ታሪክ ለመቀስቀሻነት ሲጠቀሙበት እንደነበር አይዘነጋም። አሜሪካ ጥንትም ለኢትዮጵያ ሉዓላዊነት ቀናኢ እንዳልሆነች ለማሳየትም ሶማሊያ ስትወረን ሞቃዲሾን ደግፋ ቆማ ነበር በማለት ለማጣቀስ ሲሞክሩ ታይተዋል። ያ ሌላ፣ ይሄ ሌላ፣ የራስን ህዝብ መጨፍጨፍ ሌላ፣ ሉዓላዊነትን መከላከል ሌላ ብሎ የሚሞግታቸው ግን አልነበረም። የጂሚ ካርተርን ህልፈት ተከትሎ ያዘጋጀነውን ይህንን ጥንቅር እንድትከታተሉ የምንጋብዛችሁ የሚባክኑ ደቂቃዎች እንደማይኖሯችሁ በመተማመን ነው።
የአሜሪካንና የቅዠታሙ የሶማሊያ መንግስት ተባባሪዎች የሶማሊያን የመሳሪያ ጥያቄ ካላቸው ክምችት እያሟሉ ወይም ሲያሟሉ
በአሜሪካ ውስጥ ሁለት ጊዜ ለወታደራዊ ስልጠና የሄዱት ያኔው ሻለቃ መንግስቱ ኃይለማርያም ከአሜሪካ ዩኒቨርሲቲ ተመርቆ የመጣውን በዓሉ ግርማን በግራ በኩል፣ የደርጉን የውጭ ጉዳይ ኮሚቴ ኃላፊ ብርሃኑ ባይህን ከፊት ለፊታቸው አስቀምጠው መገናኛ ብዙሃንንም ጠርተው ብሶታቸውን እየገለጹ ያሉት ጂሚ ካርተር ያስተዳድሯት በነበረችው አሜሪካ ላይ ነው። 100 ዓመታትን የተሻገረው የአሜሪካና የኢትዮጵያ ግንኙነት መሻከር ብቻ ሳይሆን መካረር ውስጥ የገባው በመንግስቱ ኃይለማርያም ደርጋዊ የአገዛዝ ዘመን ነው። ከአሜሪካ ጋር መልካም ግንኙነት የነበራቸውን ንጉሱን በ1967 መስከረም 2 አውርዶ በአሜሪካ ዩኒቨርሲቲዎች ውስጥ ተምረው የተመለሱ አያሌ ሚኒስትሮችና ጄኔራሎችን በዚያው ዓመት ህዳር 14 ጨፈጨፈ። ያኔ ጂሚ ካርተር ወደ ስልጣን አልመጡም። ከሳቸው በፊት የነበሩት ኒክሰን፣ ጆንሰንና ኬኔዲ ከአፄ ኃይለሥላሴ ጋር የነበራቸው ወዳጅነት ጥልቅ ነበር። ከወራሪው የፋሽስት ጣሊያን ጦር በኋላ በኢትዮጵያ ውስጥ ያለቅጥ ተንሰራፍተው የነበሩት እንግሊዞችን ለመተካት ንጉሱ የተከተሉት ጥበብ የተሞላበት ዲፕሎማሲ ለንደንን በዋሽንግተን እንዲለውጡ አድርጓቸዋል። በዚህም አሜሪካ የኢትዮጵያ ወታደራዊ መኮንኖች ማሰልጠኛ ሀገርና ዋና ጦር መሳሪያ አቅራቢ ሆና ዘልቃለች። ፋንታሁን አየለ The Ethiopian Army from Victory to Collapse በተሰኘው የምርምር ስራው እንዳስነበበው ቀዳማዊ ኃይለሥላሴ በ1945 ዓ.ም ለ25 ዓመታት የሚቆይ ወታደራዊ ስምምነት ከአሜሪካ ጋር ተፈራርመው ነበር። በዚህም የኢትዮጵያ ወታደራዊ አቅም፣ ስልጠናና ትጥቅ አሜሪካ ላይ ጥገኛ ሆኖ ቀጠለ። ንጉሱም በምላሹ በአባታቸው የፈረስ ስም ያሰየሙትን ቃኘው የጦር ሰፈር በአስመራ እንዲከፍቱ ለአሜሪካኖች ፈቅደዋል። ይህም አሜሪካኖች በአፍሪካ ምድር ብቸኛ ወታደራዊ ጦር ሰፈራቸው እንደሆነ አስችሎታል። የአሜሪካና የኢትዮጵያ ግንኙነት በዚህ ደረጃ ላይ ያለ ደርግ ወደ ስልጣን መጣ። መጥቶም ንጉሥ አውርዶ 60 ሚኒስትርና ጄኔራል በአንድ ምሽት ጨፈጨፈ። በዚህ ጊዜ አሜሪካ ቁጣውን ገለጸ። የአሜሪካ ኮንግረስ ደርግ ሰብአዊ መብት ጥሷልና ለኢትዮጵያ የሚሰጥ ወታደራዊ እርዳታ ሁሉ እንዲቆም አዘዘ። ትንሽ ቆይቶ ደግሞ የሶቪየት ህብረት እንቅስቃሴ አስፈራውና እርዳታውን ቀጠለ። እዚህ ጋር የደርግ መንግስት ምክትል ፕሬዚዳንት ኮሎኔል ፍስሐ ይጠቀሱ። በመጽሐፋቸው ላይ ይህንን ጉዳይ ሲያስረዱ እንዲህ ይላሉ። አሜሪካ በመጀመሪያ ወቅት የንጉሱ ባለስልጣናት መገደል ምክንያት እርዳታዋን ለጊዜውም ቢሆን አቋርጣ ቆየች። ነገር ግን ኤርትራ ተገንጥላ ወደ አረቡ ዓለም ብትቀላቀል የቀይ ባህርና የህንድ ውቅያኖስን ለአረቦች ጥቅም ይውላል። የኤርትራ መገንጠል በአፍሪካ ጸንተው የነበሩ ድንበሮች ላይ አሉታዊ ተጽዕኖ ያስከትላል። ከዚህ በላይ በሶቪየት ህብረት ስር የነበረችውን ሶማሊያን ከኮሚኒዝም ጥላ ለማላቀቅ፣ በደቡብ አፍሪካ፣ በአንጎላና በሞዛምቢክ የሶቪየት ህብረትን ጣልቃ ገብነት ለመግታት ወዘተ ኢትዮጵያን መርዳት አለብን የሚል አቋም ይዞ የዩኤስ አሜሪካ አስተዳደር እስከ 1969 መጀመሪያ ድረስ እርዳታውን ቀጥሎ ነበር። ከ1969 በኋላ የዛሬው ባለጉዳያችን ጂሚ ካርተር ወደ ስልጣን ሲመጡና ሶማሊያ ኢትዮጵያን ስትወር አንድ ሆነ። በዚህ ወቅት አፄ ኃይለሥላሴ ከአሜሪካ መሳሪያ ለመግዛት ለኒክሰን አስተዳደር የከፈሉበትን የ100 ሚሊዮን ዶላር መሳሪያ ስጡን ብሎ ደርግ ጠየቀ። ጂሚ ካርተር ግን አይደረግም አሉ። ይህንን የደርግ ባለስልጣናት ክህደት ይሉታል። ቀጥለውም አሜሪካ ሶማሊያን ደገፈች ይላሉ። ኮሎኔል መንግስቱ ትግላችን ሲሉ በሰየሙት መጽሐፋቸው አፄ ኃይለሥላሴ አሜሪካን አምነው በተከተሉት ፖሊሲ ብዙ ጠላት እንዳፈሩ ይጠቅሱና ይህንን ሁሉ የተደረገለት የአሜሪካ መንግስት ግን የኢትዮጵያ ሕዝብ በተከበበበትና ከፍተኛ አደጋ ባንዣበበበት ወቅት ኢትዮጵያን በመክዳት የሶማሊያን መንግስት ደገፈ። በዚህ ብናዝንም አልተደነቅንም። ከአብራኳ የወጡ ልጆች ከድተዋት እያለ ከአሜሪካው ፕሬዚዳንት ጂሚ ካርተር ምን ይጠበቃል? በማለት አትተዋል። ይህንን ቀደም ሲል በተመለከትነው መግለጫቸውም ላይ በወቅቱ አንስተውት ነበር። የዛሬው ባለጉዳያችን በ100 ዓመታቸውም የሞቱት ካርተር ግን በዚህ አይስማሙም። ይህ በምስሉ ላይ የሚታየውና ከጂሚ ካርተር ለወቅቱ የደርግ ሊቀመንበር መንግስቱ ኃይለማርያም የተጻፈው ደብዳቤ የአሜሪካው ፕሬዚዳንት ገለልተኛ ነኝ ሲሉ መግለጻቸውን የሚያመለክት ነው። ሊቀመንበር መንግስቱ ሆይ፣ በአፍሪካ ቀንድ ያለውን ግጭት አስመልክቶ በቅርቡ የሰጠሁትን አስተያየት መንግስቱ የተረዳበት መንገድ አስገርሞኛል። አሜሪካ የየትኛውም አፍሪካዊ ሀገር ግዛታዊ አንድነት ይከበር የሚለው አቋሟ ተቀይሮ አያውቅም። ፍላጎትን በኃይል ለማስፈጸም የሚደረግን ጥረትም እናወግዛለን። ይህ ፖሊሲያችን በኢትዮጵያም ላይ ይሰራል። ሶማሌዎች ወደ ኦጋዴን እንዲገቡ አልደገፍንም፣ አላበረታታንም። በኢትዮጵያ ግዛት ካላችሁ ከአሜሪካ የሚሰጥ መሳሪያ ይኖራል ብላችሁ እንዳትጠብቁ ብለንም ነግረናችኋል። በእውነቱ በእኔና በእርስዎ መንግስት መካከል ያለው አለመግባባት ምቾት ነስቶኛል። አንድ የሆነ ከፍተኛ ልዑክ ወደ እርስዎ መላክና መነጋገር እፈልጋለሁ። ይህ ወኪሌ እርስዎን ወይም የእርስዎን ተወካይ ቢያነጋግርም ምኞቴ ነው። ይህ ሐሳብ ጠቃሚ ነው ካሉ ዝግጁ የሚሆኑበትን ወቅት ይንገሩኝና ተወካዬን ወደ ኢትዮጵያ ልላከው በማለት የሚጠይቀው የፕሬዚዳንት ጂሚ ካርተር ደብዳቤ በአሜሪካ ውጭ ጉዳይ ቢሮ ቤተ መጻሕፍት ውስጥ ይገኛል። በዚህ ለስላሳ ቋንቋ ጥያቄ የቀረበለት የደርግ መንግስት በወቅቱ የሰጠው ምላሽ አዎንታዊ መሆኑን የምናገኘው በፍስሐ ደስታ መጽሐፍ ውስጥ ዴቪድ አሮን የተባሉ በካርተር አስተዳደር ውስጥ የደህንነት ምክር ቤት ምክትል ኃላፊ የነበሩ ሰው ወደ አዲስ አበባ መሄዳቸውን ሲገልጹ ነው። ግን ውጤታማ ውይይት ተደርጎ መፍትሄም ተበጅቷል ማለት አይቻልም። ደርጎች ጂሚ ካርተር እንዲህ ያለ ደብዳቤ የጻፉት ኢትዮጵያ በኩባና ሶቪየት ህብረት ድጋፍ ጦርነቱን እንዳሸነፈች ስላወቁ ነው ብለው ይከራከራሉ። ኮሎኔል ፍስሐ የኢትዮጵያ ጦር ድንበር ተሻግሮ ሶማሊያ ይገባል በሚል ፍራቻ አሜሪካ ወስዳው የነበረውን የገለልተኛነት አቋምና የመሳሪያ እቀባ እንደምታነሳ ዛቱብን ይላሉ። የደርግ መንግስት ጠቅላይ ሚኒስትር ፍቅረ ስላሴ ወግደረስ ደግሞ ካርተርን አንድ ጊዜ አንተ፣ ሌላ ጊዜ ደግሞ አንቱ እያሉ በብስጭት ባሰፈሯቸው አረፍተ ነገሮች የሶማሊያን ጦር አባረን ድንበራችን ላይ ሳንደርስ አሜሪካ ማስጠንቀቂያ መስጠቷ በዘመኑ የአሜሪካ ፕሬዚዳንት የነበረው ጂሚ ካርተር የኢትዮጵያ መንግስት ብቻ ሳይሆን የኢትዮጵያ ሕዝብም ጠላት እንደነበር ያረጋግጣል ይላሉ። ሆኖም ገና ከዚህ ቀደም ብሎ ግን አንድ ወሳኝ ነገር መፈጸሙን የፖለቲካ ታሪክ መዝግቧል።
The Soviets moved into Ethiopia to assist the communist dictator there, Haile Mariam Mengistu. I thought that this was a threat to the stability of Africa.
ጂሚ ካርተር መንግስቱ ኃይለማርያምን የመሰለ አምባገነን ሶቪየት ህብረት ልትረዳው ስትሄድ ማየት እንዳላስቻላቸው ቢናገሩም፣ ደርግ ቀብድ የተከፈለበትን መሳሪያ እንደማይሰጡት ሲያውቅና ሶማሊያን በእጅ አዙርም ቢሆን እየደገፉ ነው ብሎ ባሰበ ጊዜ የአሜሪካ መንግስት ተቋማት ከኢትዮጵያ ምድር ተጠራርገው እንዲወጡ፣ በ1945 የተፈረመው ወታደራዊ ስምምነት እንዲቀደድ፣ በአስመራ ያለው የአሜሪካ ቃኘው ጦር ሰፈር እንዲዘጋ፣ ወታደራዊ አታሾች ኢትዮጵያን ለቀው እንዲሄዱ፣ በኢትዮጵያ የሚገኙ በርካታ የአሜሪካ ድርጅቶች፣ የተራድኦ ድርጅቶች፣ ዩኤስኤድ እና ሌሎችም ከዋሽንግተን ጋር ግንኙነት ያላቸው ሁሉ በአንድ ወር ውስጥ አገሪቱን ለቀው እንዲወጡ አዘዘ። ይሄ የሆነው ግንቦት 20 1969 ዓ.ም. ነበር። አሜሪካና ኢትዮጵያ በዚያች የግንቦት 20 ውሳኔ መቆራረጣቸው ግልጽ ሆነ። ኮሎኔል መንግስቱ ይህንን ውሳኔ ካስተላለፉና ከአሜሪካ ጋር የሚኖራቸው አንዳች ግንኙነት እንደማይኖር ካረጋገጡ በኋላ ወደ ሞስኮ ሄደው ከሶቪየት ህብረቱ ብሬዥኔቭ ጋር የወዳጅነት ጥምረታቸውን በይፋ ጀመሩ። የደመቀ አቀባበልም ጠበቃቸው። ደርግ ይህንን ውሳኔ ከመወሰኑ በፊት ግን ጂሚ ካርተር በራሳቸው ትዕዛዝ ቃኘው የጦር ሰፈር ከአስመራ እንዲዘጋና ወታደራዊ ግንኙነቱ እንዲቀንስ አድርገው እንደነበር ተጽፏል። በተለይም ጥር 26 1969 ኮሎኔል መንግስቱ ኃይለማርያም የአገሪቱን ፕሬዚዳንት ተፈሪ በንቲን ጨምሮ 11 ባለስልጣናትን ገድለው ስልጣን ሲቆጣጠሩ ጂሚ ካርተር ከዚህ ጸረ ሰው መንግስት ጋር መስራት አይገባም ብለው የጦር ሰፈሩ አቅሙ እንዲቀንስ አድርገው ነበር። ተጨማሪ ምክንያት ነበራቸው። የመንግስቱ ኃይለማርያም መንግስት ስልጣን እንደያዘ በርካታ የአሜሪካ ንብረቶችን ወርሷል። ለዚህም ካሳ አልከፈለም በሚል የአሜሪካን ጦር መሳሪያ ከሶስተኛ አካልም ቢሆን ደርግ እንዳያገኘው መመሪያ አስተላልፈዋል። ደርግም ወደ ምዕራብና ምስራቅ የተዘረጉ እጆችን ሰብስቦ ሞስኮ ላይ አሳረፈ። ይህ የደርግ ተግባርና ድፍረት ግን ለአሜሪካው ፕሬዚዳንት ጂሚ ካርተር ዝም ብለው እንዲቀመጡ የሚያስችል አልነበረም። አጋጣሚውን ሁሉ ተጠቅመው ይቀጡት ጀመር። የዓለም ባንክ ሊሰጠው የነበረውን እርዳታ የሰብአዊ መብት ለሚጥስና የአሜሪካን ንብረት ለወረሰ አገዛዝ የሚሰጥ ሰባራ ሳንቲም ሊኖር አይገባም ብለው አስከለከሉ። እነዚህን ክልከላዎች ሲያስተባብሉ ያልተደመጡት ካርተር ግን የሶማሊያ ጦር ኢትዮጵያ ግዛት ውስጥ ከገባ በኋላ ጦር መሳሪያ እንዳያገኝ አድርጌያለሁ በማለት ከስልጣን ከወረዱ በኋላ ተናግረዋል።
That Somalia should not be permitted to succeed in trying to take Ethiopian territory, and I refused to give the Somali government any weapons.
ጂሚ ካርተር ከደርግ ጋር እንደተጠማመዱ በሮናልድ ሬገን ተተክተው ዋይት ሀውስን ለቀቁ። ከዚያ በኋላም ወደ ተለያዩ አፍሪካ ሀገራት ጉብኝት ማድረግ ጀመሩ። በኢትዮጵያ አቆጣጠር በ1980 ዓ.ም. ወደ ምስራቅ አፍሪካ ያደረጉት ጉዞ መዳረሻው ናይሮቢ ቢሆንም በወቅቱ የኬንያ ፕሬዝዳንት አማላጅነት ካርተር ወደ አዲስ አበባ ሄደው መንግስቱ ኃይለማርያምን እንዲያገኟቸው ተደረገ። ኮሎኔል መንግስቱና ጂሚ ካርተር በተገናኙበት ወቅት የአሜሪካው የቀድሞ ፕሬዝዳንት አንገታቸውን ደፉ የሚሉት ፍስሐ ደስታ ሁነቱን በትዝታቸው ላይ እንዲህ ያስታውሱታል። መንግስቱ ካርተር በሶማሊያ ወረራ ጊዜ በኢትዮጵያ ላይ ስለፈጸሙት ደባ ቅያሜያቸውን ከበድ ባለ ቋንቋ ገለጹላቸው። ካርተርም በወቅቱ የነበራቸው መረጃ የተሳሳተ እንደነበር አምነውና በጉዳዩ ላይ አዝነው ይቅርታ ጠይቀው አንገታቸውን ደፍተው ወጡ። ከዚያም Guinea worm ን ከኢትዮጵያ ለማጥፋት በሚል በጀመሩት ፕሮጀክት የ Guinea worm ዲፕሎማሲ በሚል ቀጥለውበት ያለፈውን ጥፋት ለማካካስ ነው መሰለኝ ሻቢያና ደርግን በካርተር ማዕከል የሰላም ድርድር እንዲያካሄድ አደረጉ። ሻቢያ ባያፈነግጥ ኖሮም የመጨረሻውን ድርድር በሊቀመንበርነት ለመምራት ተስማምተው ነበር በማለት የደርጉ መንግስት ምክትል ፕሬዚዳንት ጽፈዋል። ደርግና ጂሚ ካርተር ከዚህ በኋላ የሚወቃቀሱበት ሂደት አብቅቶ የቀድሞው የአሜሪካ ፕሬዚዳንት ካርተር ሴንተር ሲሉ በስማቸው ባቋቋሙት ማዕከል ከሻቢያ ጋር ለማደራደር ስራ ጀመሩ። በእርግጥ ፕሬዚዳንት ሆነው በጻፉትና በዚያ ጥር 1970 ዓ.ም ለመንግስቱ ኃይለማርያም በላኩት ደብዳቤ የኤርትራው ጦርነት እንደሚያሳስባቸውና ሰላም እንዲሆን ምኞታቸው መሆኑን ገልጸው ነበር። በኤርትራ ምድር ተኩስ ቆሞ ማየት እንፈልጋለን። በዚያ አካባቢ ሰላም ይመጣ ዘንድ ምኞታችን ነው። በአገርህ በኢትዮጵያ ሰላም ይሰፍን ዘንድ የፖለቲካና የኢኮኖሚ ልማት የሚካሄድ ዘንድ አጥብቀን እንሻለን ብለው ለመንግስቱ ኃይለማርያም ደብዳቤ ቢጽፉም ደርጎች ግን አሜሪካ ሻዕቢያን በእጅ አዙር ትደግፋለች በማለት ይከሱ ነበር። ሆኖም በኋላ ላይ በካርተር ማዕከል አማካኝነት ሻዕቢያና ደርግን ለማደራደር ሲጠይቁ የኮሎኔል መንግስቱ አገዛዝ ፈቅዷል። ድርድሩም አትላንታ በሚገኘው የጂሚ ካርተር ቢሮ ሲጀመር በደርግ መንግስት በኩል አሻግሬ ይግለጡ የሚመሩት ቡድን፣ በሻዕቢያ በኩል ደግሞ አልአሚንና ከኢትዮጵያ ውጭ ጉዳይ ሚኒስቴር ከድቶ አሜሪካ የተቀመጠው አማረ ተክሌ ተገናኙ። በሁለተኛው ዙር ደግሞ ኢሳያስ አፈወርቂ የመሩት ድርድር ተሞከረ። ሆኖም ከዚያ በኋላ ሻዕቢያ ጂሚ ካርተርን የሚያወግዝና የሚወነጅል በመሆኑ የካርተር ማዕከል ድርድር ተቋረጠ። ግንቦት 20 1969 አሜሪካና ኢትዮጵያ ሲቆራረጡ ፕሬዚዳንት የነበሩት ካርተር ግንቦት 20 1983 የወደቀውን የመንግስቱ ኃይለማርያምን አገዛዝ በድርድር ለማትረፍ ያደረጉት ጥረት አልተሳካላቸውም። ከደርግ ውድቀት በኋላም ከኢትዮጵያ ያልጠፉት ካርተር ከባለቤታቸው ጋር በመሆን የጊኒ ወርም በሽታን ለመከላከል የሚያስችሉና ሌሎች ማህበራዊ ድጋፎችን ሲያደርጉ ቆይተዋል። ከኢትዮጵያ ዩኒቨርሲቲዎች ጋር በስኮላርሺፕና በስልጠናዎች፣ ከጤና ሚኒስቴርም ጋር በመድኃኒትና በባለሙያ አቅርቦት ሲሰሩ ኖረዋል። ይህንን ውለታቸውን የጠቀሰውና በእንግሊዝኛ ምህጻሩ ECDC ተብሎ የሚጠራው የኢትዮጵያውያን ልማት ማህበር ሰሞኑን ካርተር ሲሞቱ የተሰማውን ሐዘን ገልጿል። በ1997 ዓ.ም የተካሄደውን ምርጫ እንዲታዘቡ በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር ስዩም መስፍን ከተጋበዙ ተቋማት መካከል አንዱ የጂሚ ካርተር ማዕከል ሲሆን የቅድመ ምርጫውን ሂደት መልካም ጎኖች ከምርጫው በኋላ መቀልበሳቸውን፣ የሰዎችን ሕይወት መቀጠፉን በማስታወስ ሁነቱ ኢትዮጵያ ውስጥ ሀቀኛ ዲሞክራሲ ሂደት እንዳይኖር ያደረገ ነው ሲሉ መግለጫ አውጥተዋል። ከኢትዮጵያ ጋር እንዲህ ያለ ግንኙነት የነበራቸውና የ1925ቱ አዲስ ዓመት 3 ወር ሲቀረው ተወልደው የ2025ቱ አዲስ ዓመት ሊገባ 3 ቀን ሲቀረው በ100ኛ ዓመታቸው ማግስት ሕይወታቸው ያለፈውን ጂሚ ካርተርን መሰረት ያደረገው የዕለቱ ጥንቅራችን በዚሁ ተጠናቋል። መልካሙን ሁሉ በመመኘት እንሰናበታለን።